السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። የዛሬው የመጃሊሱ ረመዳን ርዕስ ረመዳን شهر التوبة والغفران፣ ረመዳን የተውባና የእርቅ ወር ነው። አላህ ከረሕመቱ ከእዝነቱ የተነሳ እኛን ታላቁን ወር ሰጥቶን በዚህ በታላቁ በረመዳን ወር የመግፊራን የራሕመትን ምክንያቶች አበዛልን ማለት ነው። ስለዚህ በአንድ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሚንበር ሊወጡ ሲሉ አሚን አሚን የሚል ድምፅ አሰሙ። ሰሃቦች በመገረም ጠየቋቸው፣ ያ ረሱላላህ ምንድን ነው አሚን የሚሉት? ምክንያቱም የዱዓውን ድምፅ ስላልሰሙ ማለት ነው። አይ ጅብሪል መጥቶ እኮ ዱዓ አድርጎ ነበረ፣ የእሱን ዱዓ ነው አሚን ያልኩት አሉ። ምንድን ነው ያለው ሲባል ሶስት ዱዓ ነው ያደረገው። ከዛ ውስጥ አንዱን ብቻ ነው የምጠቅሰው። እሱ ምንድን ነው? መን አድረከ ረመዳነ ፈለም ዩግፈር ለህ፣ ረመዳን ጋር ደርሶ ወይ ደግሞ አላህ ረመዳን አድርሶት በረመዳን እርቅን ያላገኛሉ። ይሄ ማለት ምን ማለት ነው? ሙጀረድ ኢድራኩ ረመዳን፣ ረመዳንን መድረስ ራሱ አስባቡል መግፊራ ነው ማለት ነው። ለምን በዚህ ሐዲስ እንደዚህ ያደረገ፣ እንደዚህ የሰገደ፣ እንደዚህ የወጣ፣ እንደዚህ የገባ አልተባለም። በቃ ረመዳን መድረሱ ራሱ የመግፊራ ምክንያት ነው። ስለዚህ አላህ ወፍቆን አላህ ፈልጎ ለረመዳን ከደረስን የሰበቡል መግፊራ መሆኑን ማወቅ አለብን። ሌላው የመግፊራ ምክንያት በሐዲስ አሰሒህ የተጠቀሰው من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ደግሞ ረመዳንን የጾመ ሰው አሉ ኢማናን ረመዳን ዋጅብ መሆኑን አምኖበት፣ አላህ ስብሓነሁ ወተዓላ ዋጅብ አድርጎብኛል የሚለውን አምኖበት፣ ሰዎች ስለጾሙ ወይ ደግሞ ከብዶት ወይ ደግሞ አፍሮ ሳይሆን በትክክል አምኖበት ዋጅብ መሆኑን አምኖበት የጾመ ማለት ነው። ወእሕቲሳበን ከአላህ ስብሓነሁ ወተዓላ ትልቅ አጅር አገኛለሁ ብሎ አስቦ፣ ታዲያ ይሄ ምን ያገኛል? ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ያለፈውን ወንጀሉን አላህ ይታረቀዋል ማለት ነው። ይሄ ማለት ይላሉ ዑለማዎች የረመዳንን እርቅ ለማግኘት የግድ ሁሉንም ቀን መጾም አለባቸው አሉ። ይሄ አሁን የተባለው የመን ሳመ ረመዳን የሚለው አጅር ውስጥ ለመግባት ሙሉውን ወር መጾም አለበት አሉ። እንደ አጋጣሚ ሆኖ ያ ቢያመልጠን ራሱ ሌላ እድል አለ ማለት ነው። እሱ ምንድነው? መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ። በረመዳን እየሰገደ በየሌሊቱ የሰገደ ሰው አላህ ስብሓነሁ ወተዓላ ያለፈውን ወንጀሉን ይታረቀዋል አሉ። በዚህ አጋጣሚ ብዙ ሰዎች የሚሳሳቱትን አንድ ጉዳይ ማንሳት ፈልጋለሁ። እሱም ምንድን ነው? አንዳንድ ሰዎች ከኢማም ጋር ሰላት ይጀምሩና በመሃል አራት ወይ ደግሞ ስድስት ወይ ስምንት ረክዓ ሰግደው ያቋርጣሉ። ይሄ ትክክል አይደለም። የሰላቱ አጅር ታማ ለመሆን ከተፈለገ ከኢማም ጋር ጀምረህ ከኢማም ጋር መጨረስ አለብህ። ሐታ ዊትሩን ራሱ ከኢማም ጋር ነው መስገድ ያለብን ማለት ነው። እሺ እንደ አጋጣሚ ያ እንኳን ባይሆንና ያ ቢያመልጠን እንኳን ሌላ ሐዲስ ውስጥ መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ለይለተል ቀድርን የቆመ የሰገደ ዱዓ ያደረገ አላህን የለመነ አላህን የጠየቀ አላህ ስብሓነሁ ወተዓላ ያለፈውን ወንጀሉን ይታረቀዋል አሉ። እንግዲህ አንድ ሌሊት ብቻ ያቺ ኸይሩ ሚን አልፍ ሸህር 83 ወራቶችን ትበልጣለች ተብላ የታወቀችው ሌለተል ቀድርን በመቆም ወይ ደግሞ በመስገድ አላህ ስብሓነሁ ወተዓላ ይታረቀናል ማለት ነው። አላህ ይጠበቀንና እንደ አጋጣሚ ያ እንኳን ባይሆን ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ አስባቡል መግፊራ ሲናገሩ ሊሳኢሚ ዳዕወቱን ላ ቱረድ፣ ጾመኛ ዱዓ ሲያረግ ያ ያደረገው ዱዓ አላህ ስብሓነሁ ወተዓላ ይቀበለዋል አሉ። ያንን ዱዓ አላህ አይመልስበትም ወይ ደግሞ ተቀባይነት አያጣም። ለምን? ያ ጾሙን የዋለበት አንደበቱ ክብር ስላለው ማለት ነው። በዛ በአንደበቱ አላህን ሲለምነው አላህ የሚለምነውን የሚጠይቀውን ኸይር ነገሩን ይሰጠዋል ማለት ነው። ይሄ ብቻ ሳይሆን ሌላ ሰበቡል መግፊራ የሆነው ወሊላሂ ዑተቃኡ ሚነ ናር ወዛሊከ ኩለ ሌይላ፣ በየሌሊቱ አላህ ስብሓነሁ ወተዓላ ከጀሃነም እሳት የሚያድናቸው ወይ ደግሞ ነፃ የሚያደርጋቸው ሰዎች አሉ አለ። ይህ ማለት ምን ማለት ነው? እነኚህ ሰዎች የጀሃነም ሰዎች ናቸው ብሎ የተወሰነባቸውን እንኳን ረመዳንን በመምጣቱና በረመዳን ውስጥ ዒባዳ በማድረጋቸው ብቻ አላህ ስብሓነሁ ወተዓላ ካሉት ከተወሰነባቸው የጀሃነም ሰዎች ተብለው ከተወሰነው መዝገብ ይሰረዝና የጀነት ሰዎች ይደረጋሉ ማለት ነው። ታዲያ ሰሃቦች ጠየቁ፣ ይሄ ማለት አላህ ስብሓነሁ ወተዓላ ዑተቃኡ ሚነ ናር የተባለው ለይለተል ቀድር ነው ወይ ሲባል አይደለም አሉ። በየሌሊቱ ነው አሉ። ምክንያቱም አንድ ሰራተኛ ስራውን ሰርቶ ጨርሶ ሲያበቃ ልክ የሰራበትን እንደሚመነዳ ወይ ደግሞ ደሞዝ እንደሚከፈለው ሁሉ ጾመኛ ቀኑን ሙሉ ጾሙ ሲውል አላህ ስብሓነሁ ወተዓላ ያንን የጾመበትን የለፋበትን አጅሩን ይሰጠዋል ማለት ነው። ስለዚህ አስባቡል መግፊራ ብዙ እስከሆነ ድረስ፣ አስባቡ ረሕማ ብዙ እስከሆነ ድረስ ይሄንን ልናስመልጥ አይገባም። እኛም በተቻለ መልኩ ዱዓ ማድረግና አላህን መጠየቅ ነው። እነኚህ የተባሉት የመግፊራ ምክንያቶችን ልንጠቀም ይገባል። ለምን? ይሄ ረመዳን መድረስ ትልቅ እድል ነውና እድሉን መጠቀም አለብን። ይህን እድል ተጠቅመው የአላህ